እግዚአብሔር ሰው ይሄ 5 ዓመት ስኳር፣ ደም ግፊት ያመው ነበር። ከዛ ምግብ እንዳትበላ ብዙ ብዙ ገደብ ነበረበት። መጣ እዚህ ጸለይክለት፣ ዘይት ረጭተ ተፈውሳል አልኮ ሄዶ ሲመረመር ተፈወሰ። ከዛ በኋላ እቤት live ይከታተልሃል።
እሱ
እየተከታተለ ያለ ባለቤቱ ድንገት ተነስታ ትወድቃለች።
ማ?
የሱ ባለቤት።
የሱ ባለቤት።
ወደቀቻው። ቤት ውስጥ ስትወድቅ ምንድን ነው ይልና ውሃ የተጸለየበትን አንስቶ ያጠጣታል። በንጋታው ሆስፒታል ወስዶ ሲያስመረምራት የ3 ወር ነፍሰ ጡር ናት። ለካ እየጣላት የነበረው ክፉ ሊያጨነግፍ ነበረ ፍሬያቸውን። ከዛ live ላይ የተከታተሉ ድንገት ተነስታ ወደቀች ከሶፋ ላይ። ከዛ ውሃውን ሲያጠጣት ጽንሱ ለ3 ወር እሷም አታውቅም እሱም አያውቅም ጽንስ እንዳለ።
ጽንስ እንዳለ።
ሆስፒታል ሲሄዱ ጽንስ ነው ተከታተሉ። አሁን የ8 ወር ናት። የሚገርመው ደግሞ የዛሬ ወር ከ15 ቀን በፊት እንደዚህ ሆነ። ከዱከም ነው እሱ የመጣው፣ እንጨት ነጋዴ ነው። በሲኖ ትራክ እየጫነ ማገሮችን ማለት ነው እየጫነ ላይ አምስተኛው ደረብ ላይ ወይም ደግሞ ከስፖንዶ በላይ ደርሶ ከስፖንዶ በላይ ላይ ወደቀ ወደ መሬት።
ና ይዘውና ወደ መሬት።
ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው እሱ። የማይሆን ቅርጽ ይዞ ሰዎች ከዛ ተረባርቦ ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ ይሄን ሁሉ ሲደረግ የመጨረሻ እሷ ጋር ገብቶ ሲታ እዛ ነው የነቀው፣ ወጌሻ ቤት ነው የነቀው። ተሸክሞት ሆስፒታል ሲሄድ አያውቅም። ወጌሻ ቤት ሲሄድ ልክ እያሸችው ስታሳምመው ይነቃል። ከዛ ጮኸ፣ ውሰዱኝ ውሰዱ። ወዴት? ወደ ቤቴ። ለምን ሲል screen ላይ ቤቴል ቲቪ ውሃ ጸልዮ ቴሌቪዥኑ ጋር ያስቀመጥኩት መድኃኒት አለ አለ። ከዛስ ወደ ቤት መጣ፣ ውሃውን ጠጣ። በዛው ምሽት ደግሞ አንተ live ገብተሃል።
እሱ እንትን ወደ ቤት ወደ
ተሰብሮ ቤት ገብቶ በቃ ሰው ሁሉ ጉድ ሊሆን ነው እያሉ በቃ ሞቱ እየተጠበቀ ነበረ። አንተ በዛው ምሽት live ገብተህ የዛሬ ወር ከ15 ስታገለግል አስጠጉኝ አስጠጉኝ አለ። ወዴት ነው የምናስጠጋው? ወደ screen ኑ አለ። ልክ አንተ እጃጅ እየጸለይክ እጅህን ነካ። ልክ ሲነካ ሰውነቱ ላይ እሳት ወደቀ። እሳት ሲወድቅበት ይነዝረው ጀመር። ምንድን ነው እየሆነ ያለው ይልና ብድግ አለ። ቅድም እኮ ለሁለት ሰው ተሸክሞ ነው ያስገቡት። ቆመ። እንደዚህ ሲል አንገቱ ከውስጥ መውጣት ጀመረ። አረ ኢየሱስ ጌታ ነው።
አቤት እዚህ ቤት፣ እዚህ ቤት።
ከዛ ይሄ አንጀቱ በቃ ሊፈርጥ ነው ይላሉ። ማለት ይሄ normal ቦታውን ትቶ እንደዚህ ተከምሮ ልቡ ጋር ነው የመጣውና በቃ ሊፈርስ ነው፣ መቃብር ምናምን ሳጥን ይዘጋጅ እያሉ ነበር። ልክ ያ ኃይል ሲገባበት አንጀቱ ወደ ቦታው ተመለሰ። የሰውነት አቋም ያዘ። የሚገርመው እግሩም ተሰብሮ ነበር። ያለ ወጌሻ ያለ surgery ቀጥ ብሎ ቆመ። ዛሬ ለምስክር መጥቷል። እግዚአብሔር
የታል? እዚህ ቤት፣ እዚህ ቤት፣ እዚህ ቤት፣ እዚህ ቤት። አንድ ደቂቃ። እውነት ነው። እሱም ብቻ ነገር።
እውነት ነው፣ እውነት ነው። 100% እውነት ነው፣ እውነት ነው። 100%። በቃ ወድቄ እኔ ሰው ሞቴን ነው የሚጠባበቀው ነበር። ራሴን እኔ አላቅም። ወድቄ ያለው ከእናት ነው የመጣሁት። በቃ ድንጋይ መጥቶታል ብሎ ይህንን ምላሴ ወደ ውጭ ወጥቷል። እንደ ከብት ምላሴ ረዝሟል እና አላቅም እኔ በዛን ሰዓት ራሴን። እና እነሱ አንስተው ሐኪም ቤት ሲወስዱኝ ሐኪም ቤት በቃ ይሄንን አንችልም እኛ፣ ሂዱና ወጌሻ መጀመሪያ ይሄ አንጀቱ ምናምን ከተመለሰ ሐኪም ቤት ወስዳችሁት ወደዚህ መልሱ፣ ታሽተው ይምጣ ተባለ። እኔ እዛ ታሸው ስታሽ በቃ ምንም ነገር እንትን አላለም። ጭራሽ ሊመለስልኝ አልቻለም። በጣም አመመኝ። ኡ ብዬ ስጮ በቃ ወደ ቤት ውሰዱኝ እኔ ከእንግዲህ በኋላ አዎ፣ ከሲኖትራክ ላይ፣ ከላይ ከሲኖትራኩም በላይ እንጨት ተጭኗል።
ከሲኖትራክ ላይ ነው የወደቀው።
አምስት ረድፍ ማገሮች ተጭነው ከስፖንዶው በላይ ከፍ ብሏል።
ከዛ ነው የወደቀው።
ከዛ ወደ መሬት ነው የተፈጠፈጠው የእግዚአብሔር ሰው።
እና ከዛ ላይ ወደኩኝ። በቃ ሰው በሚያሰ በቃ ምን እንደሆንኩም ከዛ በላይ አላቅም። መጣው ቤት ከወሰዱኝ ምን ካሉኝ በኋላ እኔ በቃ ሲያመኝ አትውሰዱኝ፣ በቃ የትም ቤቴ ያስገቡኝ አልኩኝ። ቤቴ ገባው፣ ቤቴ ተኛው፣ ተጠቅልዬ ተኝቼ አንተ live አገልግሎት ላይ እንደዚህ ስትጸልይ አየሁኝ።
ድምጽ ገፋ።
አረ ነይ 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 ቆይ ባለቤቴ ነይ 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 ቆይ አልኳት። ወደ screen ኑ እንደምንም ውሰጂኝ ነይ ቆይ እንደምንም አስጠጊኝ አልኳት። Screen ኑን ስነካ ሄጄ ስነካ ቆይ ዝም ብለህ አተኛም? እኔ ውሃውን ላምጣልህ፣ ዝም ብለህ እዛው ከፍ አልጋ። አይ ውሰጅኝ፣ እኔ screen ኑን ነው መንካት ያለብኝ ብዬ screen ኑን ፊትህን ስነካ ወዲያው የሆነ ነገር እንደሚበላ ነገር በሰውነቴ ውስጥ አለፈ። ወዲያው ነው እንዴ ምንድን ነው ብዬ የሆነ ሰውነቴ shake አረገ። ብድግ ብዬ ስነሳ ሰው እንግዲህ ሰው ነው ደግፎኝ የሚነሳው፣ ከላይ ላይ ጠፍቷል። እንትን ያለው ሁሉ ከላይ ላይ የለም። መራመድ እችላለሁ። በጌታ በኢየሱስ ስም ፈውሴን ተቀበልኩ ብዬ ጌታን አመሰገንኩኝና ተኛውኝ። አልቦኝ በቃ በጣም ኃይለኛ ላባላበኝና የሆነ ነገር እያልከኝ ነበር። አንተም በህልሜ ውስጥም እየመጣ የሆነ ነገር እያልከኝ ነበር። እጄን ልትይዘኝ ይሁን የሆነ ነገር እያልከኝ ነበር። ይሄ ሰው ዛሬ መጥቷል ማለት ነው። በቃ ይሄ ሰው ዛሬ ፈውሴን አጽንቻለሁ ብዬ ብድግ ስል ካጠገቤ እጅህን ዘርግታል፣ እጅህን ዘርግታል። እጅህን ልይዝ ስነሳ ብድግ ብዬ ሰውነቴን ሁሉ እንዳለ ላብ በላብ አጥምቆኛል። በቃ ልብሴ ሁሉ እርሷል።
እሺ ብድግ አልክ።
አዎ ብድግ አልኩ፣ ነፃ ነኝ፣ ተፈውሻለሁ። አዎ ይኸው እግዚአብሔር ያለ ጠባሳ ያለምን ይሞታል የተጠባበቅኩትን ይሞታል።
ሰፈሩ ይሞታል ብሎ እየጠበቀ
ሰፈር በቃ ሰፈር ሙሉ የምሰራበት የእግዚአብሔር ሰው ሌላ አይደለም፣ ስራው ሌላ ሰው ነው የሰጠኝ። በቃ እኔ በስራቸው ምቀኝነት ምናምን አልገባውም። እኔ ክፋት ምናምን እንደዚህ አላቅም። እና ይሄ ሰው በእኛ ስራ ላይ እንቅፋት ሊሆን ነው ብሎ የመጣው ሰዎች ሁሉ እንኳን የስራውን አገኘ እያሉኝ ነው። በእነሱ መካከል ግን አሁን ያን ስራ ቆሜ እየሰራው ነው። እግዚአብሔር በህይወት አኑሮኝ ሞቴን በህይወት ቀይሮት እግዚአብሔር በእነሱ ፊት ያንን ስራ እየሰራው ነው።
አንካ አንተ ብዛ ሰማይ አምላክ እግዚአብሔር ሰማይን ይክፈትልህ ይሁንልህ በሉት። እሺ